ሰላሙን ዓለይከ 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 ያ ሰሒበ ነቢ።
እንወያይ።
ጤና ይስጥልኝ፣ እንደምናመሻችሁ። ለዛሬው ውይይታችን የሃይማኖት ግጭት መነሻው፣ ጉዳቱና መፍትሄው የሚል ርዕስ ሰጥተነዋል። በአብዛኛው በፖለቲካ ጥቅም ሽሚያ የሚገፋው የኢትዮጵያ የጎሳ ጠብና ግጭት ባለፈው ዓመት ከመንፈቅ ሺዎችን መግደል፣ ሚሊዮኖችን ማፈናቀል፣ ማሰደዱ አነጋግሮ ሳያበቃ ከጅጅጋ እስከ እስቴ፣ ከሞጣ እስከ ሐረር በሙስሊምና በኦርቶዶክስ ክርስቲያን ስም የተነሱ ኃይላት በድምሩ በመቶ የሚቆጠሩ መሳጅድና አብያተ ክርስቲያናትን በከፊል ወይም ሙሉ በሙሉ አቃጥለዋል። በብዙ ዓመታት ልፋትና ጥረት በብድርና ልቆ የተቋቋሙ ሱቆች፣ ሆቴሎች፣ ሻይና ምግብ ቤቶች፣ አገልግሎት መስጫ መደብሮችን ሳይቀር አጋይተዋል። ሕንፃዎች፣ መኪኖች፣ ባጃጅ የሚባሉ ተሽከርካሪዎች ጭምር ሰባብረዋል። ኢትዮጵያ በትንሽ ግምት ከ20 ሚሊዮን የሚበልጥ ዜጋዋ ስራ አጥ ነው። ከ30 እስከ 40 ቢሊዮን ዶላር የሚገመት ዕዳ የሚያናጥርባት ደሃ ሀገርም ናት። በሺ የሚቆጠሩ ሰዎችን የሚያስተዳድሩ በብድርና ልቆ የተገነቡ የንግድ ተቋማትን፣ ለሺዎች የሥራ ዕድል የፈጠሩና የሚፈጥሩ ሕንፃዎችን፣ መኪኖችንና ተቋማትን ማንደድ በእርግጥ ንብረቱ የሚጠፋበትን በንብረቱ የሚሰራውን ተቀጣሪ ቤተሰቦቹን ብቻ ሳይሆን ግብር ሰብሳቢውም መንግስት ጭምር ሊያሳስበው በተገባ ነበረ። የሶማሌ ክልላዊ መስተዳድር በክልሉ የተነሱ የጥፋት ኃይሎችን ፈጥኖ መቆጣጠሩ፣ የተቃጠሉ አብያተ ክርስቲያናትና ጉዳት የደረሰባቸውን ክርስቲያን ምዕመናን መደጎሙን በመገናኛ ዘዴዎች ሰምተናል። ከዚህ ውጪ በተለይ ሞጣ ውስጥ መሳጅድና የሙስሊሞች የንግድ ተቋማት ከወደሙ በኋላ ከፍተኛ ወቀሳና ትችት የሚሰነዘርበት የአማራ ክልል መስተዳድር አጥፊዎችን ያልተቆጣጠረበትን ምክንያትም ሆነ ተመሳሳይ ጥፋቶች እንዳይደገሙ ለመቆጣጠር መዘጋጀቱን አይደለም መፈለጉንም ጭምር በግልጽ አላስታወቀም። የሌሎች ክልሎች መስተዳድሮች፣ የፌዴራሉ መንግስት የጸጥታ አስከባሪዎችም ግጭቶችና ጥፋቶችን ለማስቆም አልጣሩም ተብለው በሰፊው እየተወቀሱ ነው። የአንዱ ወይም የሌላው ሃይማኖት መሪዎችና ተከታዮች ነን የሚሉ ሰዎች ግጭቱን የሚያባብስ ቅስቀሳ፣ ዛቻና በማህበራዊ መገናኛ ዘዴዎች የሚያሰራጩት ስድብ፣ ጠብጫሪ መልእክት ደግሞ አሁንም እንደቀጠለ ነው። በዛሬው ውይይታችን ለምንና እንዴት እንላለን ሶስት እንግዶች አሉን። ሊቀ ካህናት ዶክተር መራዊ ተበጀ በጀርመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተጠሪ፣ ኡስታዝ አቡበከር አህመድ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ሊቀመንበር፣ አቶ ያሬድ ኃይለማርያም ስብስብ ለሰብአዊ መብቶች በኢትዮጵያ ድርጅት ዋና ስራ አስኪያጅ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። እስኪ ከየግል አስተዳደግና ልምዳችሁ ልጀምር። ሊቀ ካህናት ከእርስዎ ነው የምጀምረው። ከሙስሊሞች ጋር የነበረና ያለውት ግንኙነት ምን ይመስላል? በአንዳንድ ደቂቃ ውስጥ ነው ሁላችሁም የምትሰጡኝ ይችን አጫጭር አስተያየት።
በእውነቱ ያደኩበት አካባቢ ብዙዎች ክርስቲያኖች ያሉበት፣ እስላሞችም ቢኖሩ በዝምድና፣ በወንድማማችነት፣ በእህትማማችነት የምንመለከታቸው፣ የምንወዳቸው፣ የምናከብራቸው እስላሞችን ነው በቅርብ የማውቀው። እኔ በልጅነት በወጣትነት ጊዜም ማለት ይቻላል እንዳንድ የገጠሪቱ ኢትዮጵያ ተማሪ ጥሬ ምግብ ቆሎ በመለመን ወደ እስላሞቹ መንደር በምንሄድበት ጊዜ የሚሰጡን ስጋ የነካው ነገር ከሆነ ዛሬ እንጀራ የለንም ብለው ጥሬ ቆሎ ቆንጥረው የሚሰጡ የቤተ ክርስቲያናችንንም የሀገራችንንም ባለውለታዎች ናቸው የምላቸውን እስላሞች ነው የማውቀው። እንግዲህ ወደ ውጭ ሀገር ከወጣው ከ40 ዓመት በላይ ሆኖኛል። በትምህርት በኩል ደግሞ ወደ ራሽያ ሄጄ ነበረ። እስላሞች ከክርስቲያኖች፣ ክርስቲያኖች ከእስላሞች ጋራ እንደዚሁ ተባብረው የሚኖሩ ብዙ ምሳሌዎች የሚሆኑኝ ብዙ ነገሮች አግኝቻለሁ። ወደ ኢየሩሳሌም በየጊዜው እመላለሳለሁ። የቅድስት ሀገር ኢየሩሳሌም የትልቁ ቤተ ክርስቲያን ማለት ነው የትንሣኤ ወይም ደግሞ የመቃብር ቤተ ክርስቲያን የሚባለውን እንኳን ቤተ ክርስቲያን ቁልፍ የሚይዙት እስላሞች ናቸው እና ጥሩ አስተያየት ነው ያለኝ።
እሺ፣ ኡስታዝ አቡበከርስ እስቲ ከክርስትና እምነት ተከታዮች ጋር በአስተዳደግ፣ በስራ ይሁን በጉርብትና ምን አይነት ነው ግንኙነቱ? እስቲ ባጭሩ ይንገሩ።
እኔ ተወልጄ ያደግኩት ደሴ ከተማ ነው። የኖርንበት ማህበረሰብ ሙስሊም ክርስቲያን የተቀላቀለ በጣም ሰፊ የሆነ ጥብቅ ትስስር ያለው ማህበረሰብ ነው እና እኔ ብዙ ጓደኞች አሉኝ፣ አብረውኝ የተማሩ፣ አብረውኝ ያደጉ፣ እስከዛሬ ድረስ አብረውኝ ያሉ፣ በተለያየ አይነት መልኩ በስራ የምገናኛቸው፣ እንደ እናቱ ነው እንደ አባቱ ነው ያሳደጉን። ሙስሊም ያልሆኑ ክርስቲያን የነበሩ የአባቶቻችን ጓደኞች፣ የእናቶቻችን ጓደኞች አሁንም ድረስ አሉ። እንግዲህ እስልምና ለክርስትና የሚሰጠው ክብርና ቦታ በጣም የተለየ ነው። ቁርአን ውስጥ ሲገለጹ የመጽሐፉ ባለቤት እየተባለ ነው የሚጠራው። ያስተምሮት አለ። በወላጆቻችን በእኛ በግነቶቻችን ያየነው ነገሮች አሉና መልካሙን ነገር ነው የምናውቀው። አብሮ መመካከር፣ አብሮ መፋቀር፣ አብሮ መያያዝ፣ አብሮ ማደግንና አብሮ መኖርን ነው ያሳለፍነው። ለእኔ ያ ማንነቴ እምነቴም እንዴት መኖር እንዳለበት መሰረት የሆነ ነው ብዬ እላለሁ።
አቶ ያሬድስ?
እኔ ተወልጄ ያደግኩት አዲስ አበባ ነው። የአዲስ አበባ ባህሉም የሰውም ሁኔታ ልክ ወንድሜ ኡስታዝ አቡበከር እንዳደገበት እንደ ወሎ ሕዝብ ሁሉንም ቀላቅሎ ሁሉንም ባህል ይዞ የሚኖር ሕዝብ ነው የአዲስ አበባ ሕዝብ። እና በጣም ልጅ ሆኜ በጣም የቅርብ ጓደኛዬ ሙስሊም ነው እና ትምህርት ቤት ጠዋት ስሄድ እነሱ ቤት ሄጄ እሱን ጠርቼ ነው የሚሄደው እና እነሱ ቤት ነው ቁርስ የምንበላው ሁሌ። ስንመጣ ደግሞ በእኛ ቤት በኩል አልፈን እሱ እኛ ቤት ነበር ምግብ የሚበላው እና እንደዚህ ሆነን ያደግነው። ሌላው ደግሞ አንድ የኦርቶዶክስ እምነት ተከታይ የሆነች ጓደኛችን ከአንድ ሙስሊም ጋር ተፋቅረው መጋባት ሲፈልጉ ሽማግሌ ሆኖ ቆሜ ከፈረሙት ሰዎች አንዱ ነኝ ሲጋቡ። ብዙ ምሳሌ መጥቀስ ይቻላል፣ ግን እነዚህ ሁለቱ በቀጥታ የታዘብኳቸውን ነገሮች በእኔ ህይወት ውስጥ ያየኋቸው ናቸው።
ኡስታዝ አቡበከር፣ አሁን ከየት መጣ ታዲያ ይሄ መጋጨት፣ መገዳደል፣ አንዱ የሌላውን ንብረት ማጥፋት፣ ቤተ እምነቶችን መሳጅድና አብያተ ክርስቲያናትን በእሳት ጭምር ማቃጠል ምንድን ነው ምክንያቱ?
ከደርግ ስርዓት ጀምሮ ከዛ ቀጥሎ ኢህአዴግ በተለያየ አይነት መልኩ ቤተ እምነቶች ላይ የፖለቲካው ጫና የምንበለው የተለያየ ተግባራቶች ቤተ እምነቶች ነፃ ሆነው ትክክለኛ ትውልድን የሚቀርጹበት ማንነታቸውን ይዘው ከፖለቲካም የጸዳ አስተምህሮትን ተከትለው አማኝ የሚባለው ማህበረሰብ በአግባቡ ይዘውታል ብሎ ለማየት የሚከብዱ ተጨባጮች እንዳሉ አስተውላለሁ። ከፍተኛ ቁጥሩ ወደ እምነት ቅርብ የሆነ ማህበረሰብ ዛሬ በዚህ አይነት ደረጃ ስነ ምግባር ወድቆ ልዕልናው ተንኮታክቶ ስንመለከት ከማንም በላይ የዚህ ትውልድ አካል እኛ ነን እና እኛ ነን የምናፍረው፣ አንገታችን የምንሰብረው፣ የምንሸማቀቀው። ሁላችንም ራሳችንን መጠየቅ፣ ችግሮችን ድርሻችንን ማንሳት አለብን ብዬ አምናለሁ። ከዚህ ጉዳዮችና የተፈጠሩት ካሉት ችግሮች ማን ነው ነፃ እንዲወጣ የምንፈልገው? የእኛን አማኞች፣ የእኛን ተከታዮች፣ የእኛን ማህበረሰብና ትውልድ በትክክል እምነቱ በሚቀርጻቸው ማንነትና መሰረት ላይ እኔ ቁርአን ስለ ሰው ልጅ ነው ያስተማረኝ፣ ስለ ሰው ልጅ ክብር ነው የነገረኝ። አንዲት ነፍስን ማጥፋት genocide ነው፣ የሰው ዘር ማጥፋት ነው ብሎ የሚያምን እምነት ያለ ሰው ነኝ። ሰው ነው፣ እምነት ያለውን አይደለም። ሰው የተባለውን ፍጡር من قتل نفسا ነው። አንዲት ህያው የሆነች ፈጣሪ እንድትኖር የፈቀደላትን ነፍስን አላግባብ እንድጠፋ ያደረገ ሰው የሰው ዘር ሁሉ እንዲጠፋ እንዳደረገ ይቆጠራል ብሎ ያስተማረ እምነት፣ በዛው ተቃራኒ ደግሞ አንዲት ነፍስን ህያው እንድትሆን ያደረገ እንደዚሁ የሰው ዘርን ህያው እንድትሆን እንዳደረገ የሚቆጠርበት እምነት ያለን ሰዎች ነን። ይሄ እምነት ይሄ ከሆነ አስተምህሮቱ መሬት ላይ ያለው ተጨባጭ ምንድን ነው? ማን ነው ምንድን ነው እየሰራ ያለው የሚለውን ነገር መፈተሽ፣ እኛ የትናንትን መልካም ነገር እያሰብን ዛሬ እኛ ላይ እየተፈጠረ ያለውን ችግር ያልተፈተሸ ማንነቶች፣ ያልታዩ ታሪኮቻችንን አይተን አስተምህሮቶቻችንን ገምግመን ችግሮቹን በትክክል ማየትና መመልከት ያስፈልጋል። ቅድምም ነጋሽ ስታነሳው እንደነበረው ሞጣ ላይ የተከሰተው ክስተት ሌሎችም ቦታዎች ላይ ተለይተህ አንድ ሀገር ላይ ተወልደህ ባደግክበት ለፍተህ የያዝከውን የዘመናት ንብረትህን መርጦ አቃጥሎ ቤተ እምነትህን አቃጥሎ ጨፍሮ እዚህ ደረጃ ድረስ የወደቀ ስብዕናችን ከየት ነው የመጣው? እንዴት ነው እንደዚህ ሊሆን የቻልነው? እንዴት ሰው በወንድሙ ሞት በወንድሙ ውድቀት ሊደሰት የሚችልበት የእሱ የሆነውን አካል ጥሎ ከሀገር አፈናቅሎ እንዴት አይነት ሰላማዊ ኑሮ መኖር ቻለ የሚለው ነገር እኔ ለራሴ ትንግርት እየሆነብኝ ነው። በእነዚህ ባለፉት ጊዜያቶች የተዘራው ዘር ከእምነት የበለጠ ፖለቲካ ወይም ደግሞ ሌሎች ተቀጽላ ነገሮች እንዲያድጉ እንዲጎለብቱ ሰዎች ከሰብአዊ ማንነታቸውና እምነት ከሚያጎናጽፋቸው ልዕልና ወይም የስነ ምግባር ደረጃ እንዲወድቁ ያደረገ እድሉ ሲፈጠር ይህን ማቆም ያልቻለ ቤተ እምነት አስተምህሮት በእኛ ውስጥ እንዴት ሊፈጠር ቻለ የሚለው ከባድ ጥያቄ ስለሆነ እሱን በአግባብ ማየት አለብን ብዬ አምናለሁ።
ስለዚህ አንደኛ የነበርንበት ፖለቲካዊ ርዕዮተ ዓለም፣ ሁለተኛ ሃይማኖታዊ አስተምህሮም ያንን የፖለቲካ ግድግዳ ጥሶ አለመሄዱ እንደ ምክንያት መውሰድ እንችላለን። ኡስታዝ አቡበከር አሁን ለተፈጠሩ ችግር። እሺ፣ አቶ ያሬድስ?
በትክክል።
ወንድሜ ኡስታዝ በደንብ ገልጾታልና ግን እሱም ያነሳው ይሄ ከባድ ጥያቄ ያለው ለምን እንደዚህ ያለ ቅርቃር ውስጥ ገባን ያለው ላይ የመጀመሪያው ነገር በልዩነት ላይ ያተኮረ ፖለቲካ እዚች ሀገር ውስጥ ከ2 አስርት ዓመታት በላይ ከሚገባው በላይ ጦዞ በህገ መንግስት ተደግፎ ፖሊሲ ወጥቶለት በመንግስት ሚዲያ ቀን ተሌት እየተነገረ ስር እንዲሰድ ተደርጎ ስራ ተሰርቶበታል፣ ኢንቨስት ተደርጎበታል። በልዩነቱ ላይ ደግሞ ማህበረሰብ ውስጥ ቅራኔን ሊፈጥሩ የሚችሉ የሐሰት የታሪክ ትርክቶችንም በታሪክ ከተሰሩ ስህተቶች ተምረን እንዴት ከዛ ደግሞ የተሻለ ነገር እንስራ ሳይሆን እገሌ እኮ እንዲህ አድርጎሃል፣ እገሌ እንዲህ ሲያደርግህ ነው የኖረው እየተባለ 27 ዓመት ማለት አንድ ሰው ተወልዶ ዩኒቨርሲቲ ገብቶ ተመርቆ ትዳር ሁሉ ሊይዝ የሚችልበት በዚህ ውስጥ የተፈጠረ አንድ ትልቅ generation፣ አንድ ትውልድ አለ እና እዛ ትውልድ ላይ ወንጀል ተፈጽሞበታል። ዛሬ ቤት አቃጣዩም ሰው ገዳዩም ሟቹም የዛ ስርዓት ሰለባዎች ናቸው። ሰው የሚገለው ሰውዬ፣ ሰው ዘቅዝቆ የሚያሰቃየው ሰውዬ ራሱ አይምሮው ጤነኛ አይደለም። ሲበደልም ሲጣላም ችግር ሲገጥመውም ሲሾምም ሲሻርም ሲያደናቅፈውም ችግሮችን የሚያስበው በብሔር ወይም በሃይማኖት ነው። እኔ የዚህ ብሔር ሰው ስለሆንኩ ነው እንዲህ የሆንኩት ወይም እገሌን እንዲህ ማድረገው የዚህ ብሔር ነገር ስለሆነ ነው ብሎ እንጂ ሰዋዊ ክብራችንንም ሰዋዊ ባህሪዎቻችንን ሁሉ አራግፎ እንዲጥል ተደርጎ እንደ ብሔር እንዲያስብ፣ እንደ ሃይማኖት እንዲያስብና ያንንም ደግሞ በጥላቻ መንፈስ ውስጥ ሆኖ እንዲያስብ የተደረገ ትውልድ፣ ይሄ dehumanized እንዲሉት ፈረንጆቹ፣ ሰዋዊ ጥሩ ባህሪዎችን ሁሉ ከውስጡ እንዲጥል የተደረገ ትውልድ አለ። አሁን ሞጣ ላይ የተፈጸመው የመጨረሻ አስነዋሪ ተግባር መስጊድ አቃጥሎ ሲጨፍር እሱ የሚታየው እዛ የገዛ ወንድሙን ያሳደገውን ማህበረሰብ አይደለም እያሰበ ያለው። አንድ አይምሮ ውስጥ የቀረጸው የተሳለለት እንደ ጠላት ያስቀመጠው ነገር አለ። ያንን አይምሮ ውስጥ የተቀመጠውን ጠላት ተደርጎ የተቀመጠውን ማህበረሰብ፣ ብሔር ወይም ሃይማኖት ነው እየገደለ እያጠቃ እያቃጠለ አድርጎ የሚያስበው። ስለዚህ ለሀገሪቷ በጣም አምራች ሊሆን የሚገባ ትልቅ ተአምር ሊሰራ ሊያሻግር የሚችለው ትውልድ ቅርቃር ውስጥ ገብቷል። አንድ ሁለተኛ ደግሞ የዛ ችግር ሰለባ የሆነ ደግሞ የመንግስት ተቋሞች አሉ። ማህበረሰቡ ከዚህ መከራ ውስጥ እንዲወጣ ከመርዳት ይልቅ የዚህ ተጠቂዎች ናቸውና እንደ ሀገር አደጋ ውስጥ ነን ያለነው።
እሺ፣ ሊቀ ካህናትስ የእርስዎስ አስተያየት ምንድን ነው?
አቶ ያሬድም ኡስታዝ አቡበከርም ከተናገሩት ሀሳብ ጋር ሙሉ በሙሉ እስማማለሁኝ። አሁን ራሴን ስፈትሽ ራሱ አስተምሮቱ ማለት ነው በክርስትና ሃይማኖት በኩል ያለውም ቢሆን የምታየውን ወንድምህን ካልወደድክ የማታየውን እግዚአብሔርን እንዴት አምነዋለሁ፣ እንዴት አፈቅረዋለሁ፣ እንዴት አመልከዋለሁ ትላለህ ነው የሚለው። ሰው ካልተረዳዳ ካልተዛዘነ በስተቀር በእምነቱ በኩል ሁሉ ነገር ከንቱ ነው። በእውነቱ በጣም ያሳዝናል። የስቴ ጉዳይ ተነስቷል፣ የሞጣም ጉዳይ እኔ እስከማውቀው ድረስ እነዚህ ቦታዎች ሁሉ የፍቅር ቦታዎች እንጂ የመስጊድ መቃጠል ይነሳባቸዋል። አንድ ቀን እስላምና ክርስቲያን የሚል ነገር ጠብ ተነስቶ እንደዚህ ያለ ሁኔታ ይፈጸማል ብዬ አስቤም ተገንዝቤውም አላውቅም ነበረ። አሁን በሆነው ነገር ግን የቤተ ክርስቲያኖች መቃጠል አለ፣ የመስጊዶች መቃጠል አለ። ምን አይነት ትውልድ በመካከል ላይ እንደተነሳ ግራ የሚያጋባ ነገር ነው። አንድ ክፉ ዘር በመካከላችንን ተዘርቷል። ፍቅርን፣ ሰላምን የሚያርቅ በጥላቻና በቂም በበቀል ሰዎችን ከሰዎች ጋር የሚያለያይ መንፈስ ወደ ሀገራችንን ተስቦ ገብቷል። እንደ እውነቱ ከሆነ በኢትዮጵያ ውስጥ ሰው አብሮ ኑሮ በጋብቻም አብሮ በመኖሩም በኩል ህብረት ያለው ህዝብ የእግዚአብሔርን ቤት ማቃጠል ማለት ያው የሚያምነው ክርስቶስን መበደል ነው። ቁርአንን ማቃጠል የእግዚአብሔርን ቃል ማቃጠል ማለት ነው። ይህ በእውነቱ የገሌ ክፍል ነው የገሌ ወገን ነው የምንለው ሳይሆን የሰው ልጆች ይሆን ሁላችንን በመጥፎ ስራ እንዴት ተባባሪዎች እየሆን እንደሄድነ የሚያመለክት ተግባር በመሆኑ ይህ የኢትዮጵያውያን ጠባይ ነው፣ የኢትዮጵያውያን ስራ ነው ብሎ መናገር ለኔ በጣም ያቅተኛል።
እንዲያው የፌዴራሉ ይሁን የክልል መንግስታት የጸጥታ አስከባሪዎች ባለስልጣናትንም ጭምር ግጭቱን በመከላከል፣ ጥፋተኞችን ለፍርድ በማቅረብ፣ ጉዳተኞችን ለመካስና ህዝቡን ለማረጋጋት ያደረጉት ጥረት አለ ወይ? ካለስ እንዴት ነው የምታዩት? እስኪ ከያሬድ ልጀምር። ምን ያክል ጉዳይ ብሎ ይከታተላል የፌዴራል መንግስት በአጠቃላይ የክልል ይሁን የፌዴራሉ እኒህ አይነት ነገሮችን ነው ወይስ እንደሚታማው የግጭቱ አካላት ይሆኑ ወይ?
ያለንበት ጊዜ የሽግግር ብቻ ሳይሆን የትርምስም ወቅት ነው እና ካለፉት 2 ዓመታት በፊት ኢትዮጵያ ውስጥ ሰብአዊ መብት ይጥስ የነበረው መንግስት ነው። ሁላችንም አልቃሾች ነበርን፣ ሁላችንም ተበዳዮች ነበርን። ዛሬ ደግሞ መንግስት ታዛቢ ሆኖ ግጭቱ የጎንዮሽ ሆኖ በየመንደሩ በተፈጠሩ ጉልበተኞች ይሄ non state actors የሚባሉት ገዳይም ገራፊም አፋኝም አሁን አፈናም ተጀምሯል። ከአንድ ጉልበተኛ ወደ 9 ጉልበተኛ ነው የተሸጋገርነው እና መንግስት እነዚህን 9 ጉልበተኞች ማስቆም አልቻለም። ህግ በማስከበርና በትዕግስት መካከል መንግስት በጣም ግራ የሚያጋባ አቋም የያዘ ይመስለኛል። ጠቅላይ ሚኒስትሩ እኛ እንታገዝ ብለን ነው መግደል አቅቶን አይደለም ብለው ደጋግመው ሲናገሩ ያንተን ጥያቄ ይመልሳልና መግደል አላቃተንም ማለት አቅም አለኝ ማለት ነው። ስለዚህ እኔ መንግስት አቅም አለው ብዬ ነው የማስበው። ነገር ግን በትዕግስትም ስም ከሆነ ህዝብ ሲያልቅ፣ ንብረት ሲወድም፣ ሃይማኖት ተቋማቶች ሲጠቁ መንግስት ዝም እያለ ያለው ይሄ የህግን የማስከበርን ጉዳይና ትዕግስትን አዛንፎ የመረዳት ችግር ነውና ልክ አይደለም። አንድ እሱ ነው። ሁለተኛው ግን በለውጡ ምክንያት ላይ ያሉት በአመራር ላይ ያሉ ሰዎች መልካም ነገር ይናገራሉ፣ ጥሩ ቃላት ይገባሉ፣ ብዙ ነገሮች እናደርጋለን ይላሉ፣ ህጎች እየተሻሻሉ ነው በሰብአዊ መብት ጥበቃ አንጻር። ነገር ግን ወደ ታች ያለው የመንግስት መዋቅር ተባባሪ ሲሆን እያየን አይደለም። አብዛኛው የተፈጸሙት ጥቃቶች እኛ ባለን ማስረጃ መጀመሪያ ምልክት የታየባቸው ነገሮች ናቸው። እንደው ድንገት የመጣ ነገር አይደለም። እንደውም አንዳንድ ቦታ ሰው ድረሱልን እንዲህ ያለ ችግር ሊፈጠር ይችላል እያለ የሃይማኖት አባቶች ጭምር ለመንግስት ጥሪ ያደርጋሉ፣ ለአካባቢው መንግስታት። ብዙ ጊዜ መንግስት እየተሰራ ያለው ለቅሶ ደራሽ ነው የሆነው እና መንግስት የመንግስትነትን ስራ እየሰራ አይደለም። አብሮ መታየት ያለበት ግን አሁን አንዱ ችግር በዚህ ግጭት የፖለቲካ ጥቅም እናገኛለን ብለው የሚያስቡ ብሔር ተኮር የሆኑ የፖለቲካ ድርጅቶች ከፍተኛውን ድርሻ ይይዛሉ። በጣም ከፍተኛ ወጣቶችን ለግጭት በመቀስቀስ አንድ ማህበረሰብ target እንዲደረግ በአደባባይ በሚዲያ ጭምር ጥላቻ የሚነገርበት ሀገር ነው። ስለዚህ መንግስት ህግ ማስከበር አለበት። አንድ ሁለተኛ፣ እነዚህን የፖለቲካ ኃይሎች ታርቀው በተቀመጠው በሀገሪቷ ህግ ተገድበው እንዲንቀሳቀሱ ስራ መስራት አለበት።
ሊቀ ካህናትስ እንዲያው የመንግስትን እርምጃ እንከታተላለን ሁሌም የሀገራችን ጉዳይ ስለሆነ ሩቅም ብንሆን።
መንግስት ማለት ራሱ ግዛት ነው። ገዥ ደግሞ ሰይፍ አለው። ሁሉንም ይጠቀምበት ማለት ባይቻልም በአጥፊዎች ላይ ግን እርምጃ መወሰድ አለበት። ሰዎች ይመከራሉ። ከምክር አልፈው ደግሞ ነፍስ አጥፊዎች ሆነው ከተገኙ እርምጃ ሊወሰድ ይገባል። መቆንጠጥ አለባቸው። መንግስት ህግ አስከባሪ እንደመሆኑ መጠን የሰዎችን መብት የመጠበቅ ግዴታውም ነው። ይሄ ካልሆነ የመንግስት አለ ማለት ምን ማለት ነው? በእርግጥ ሰዎች ነፃ መንፈስ አላቸው። ግን ያን ነፃ መንፈስ ለበጎ ካልተጠቀሙበት ሌላ ምን ማድረግ ይቻላል?
ኡስታዝ አቡበከር እስቲ አጭር አስተያየት ይስጡን። መንግስት እየሰራ ነው ማለት ይቻላል? ምክንያቱም አንዳንዶች ስርዓት አልበኝነት ነግሷል፣ መንግስት ስርዓት ማስከበር ቅድም አቶ ያሬድ እንዳሉት አለመቻል ሳይሆን አለመፈለግ አይነት ነገር ነው ያለበት ይባላል።
ሀገራችን ላይ የተፈጠሩ ያሉት ችግሮቻችን ዕለት ከዕለት እያደጉ ቅርጻቸውንና ይዘታቸውን እየቀየሩ ብዙሃኖች ለአደጋ የተጋለጥንበት፣ አይደፈሩም ብለን የምናምናቸው ቤተ እምነቶቻችንና የተከበሩ ቦታዎች ሳይቀሩ በዚህ አይነት አሳዛኝ ድርጊት ወንድም ወንድሙን በሚያስጸይፍና በሚከብድ ሁኔታ ከስነ ምግባር በወረደ ማንነት ሲፈጸም እያየን እየተመለከትን፣ ይህ ደግሞ ሀገር ሕግ ስርዓት ባለበት ላይ ነው። ቅድም አቶ ያሬድን ሲገልጽ እንደነበረው ሕግ ማስከበር መሰረታዊ ጉዳይ ነው ብዬ አምናለሁ። ሰላም፣ ፍትህ፣ ነጻነት የሚከበረው ሕግ ሲከበር ብቻ ነው። ሀገር እንደ ሀገር ልትቀጥል እንድትችል ሲፈለግ መንግስት ዝምታውን መስመር አለበት። ዝምታን የመረጠ መንግስት ችግሮች ካለቁ ከተፈጠሩ በኋላ ነው አስተያየትም ሲሰጥ መልስም ሲሰጥ የሚስተዋለው እና ይሄ ጥፋት በምድር ላይ እንዲሰፋ የሚያደርጉትን ወገኖች የልብ ልብ የሰጠ ተግባር ነው። የሰሞኑ ክስተት አሁን ስናወራው እንደነበረ ሞጣ ላይ የተከሰተው ነው። የክልል መንግስት ጸጥታን አስከባሪ ፖሊስ፣ አስተዳደር ባለበት ሀገር ላይ ያ ሁሉ ተግባር ሲፈጸምና ሁሉ ነገር እንደ ልብ ሲደረግ ቆሞ የሚመለከት ምናልባት የድርጊቱ ተሳታፊ የሆነ አካል ከማየት የበለጠ እንደ ሀገር የሚከብድና እንዲሁ ለአእምሮ መግለጽ የሚቻል ነገር አለ ብሎ ማሰብ ይከብደኛል። እኔ የትኛውን ወንጀል የፈጸመ ሰው ምንም ብሔር ምንም እምነት ይኑረው ወንጀለኛ ወንጀለኛ ነው ብሎ ወንጀለኛን የሚቀጣ ስርዓት የሚያስይዝ ለዜጎች ተስፋ የሚሰጥ መንግስት መኖር ግዴታው ነው። ያ ካልሆነ እለት ከእለት መከራ የሚደርስበት ማህበረሰብ ወደ ሌላ ህገወጥ የማጥፋትና የበቀል ስሜት ላለመነሳሳቱ ምንም ዋስትና የለንም። አገር በትርምስ ውስጥ እንድትኖር ተስፋ የሌላት ሀገር ሆና እንድትጠፋ የሚያደርገውን ነገር የሚያፋጥን ተግባር የሚሆንበት ጊዜ ሩቅ ይሆናል ብዬ አላስብምና ይሄን ቆም ብሎ ማሰብ፣ ጉዳዮቹን በባለቤትነት መውሰድ፣ ጥፋተኝነቱን መቀበል፣ መካስ፣ ይቅርታ መጠየቅ፣ በትክክል በድፍረት ይሄን ተግባር መስራት ካልጀመረ መንግስት ይችን ሀገር እንደ ሀገር ማስቀጠል የሚቻልበት ሂደት አደጋ ነው ብዬ ነው የማስበው።
አቶ ያሬድ፣ ከሀረር በከተራና በጥምቀት ዕለት ህንፃዎች ከተሰባበሩና ሱቆችም ከጋዩ በኋላ አጭር ጽሑፍ አውጥተው ነበር ፌስቡክ ላይ። እናንተ ባለሀብቶች ከአሁን በኋላ መንግስት ስርዓት እስከሚያስከብር ድረስ ህንፃ እንዳትገነቡ፣ ከገነባችሁም በኮንክሪት ጋርዱት አይነት አስተያየት ሰጥተው ነበረ። እንዴት እንቀጥላለን? እንዴት ትቀጥላለች ኢትዮጵያ?
እኔ ተስፋ አለን። ሁሌ ተስፈኛ ነኝ። ሁሌ ቀና ቀናውን ነው የማየው ውስጥና ተስፋዬ ግን ምንድን ነው? ይሄ ተናዳፊው፣ ተደባዳቢው፣ ገዳዩ ኃይል አነስተኛ ናቸው በቁጥር። የኢትዮጵያ ሕዝብ ከምር ኦርቶዶክስና የእስልምና ሃይማኖት ኢትዮጵያ ውስጥ ችግር ቢኖርባቸው ኖሮ ይቺ ሀገር አንድ ቀን በሰላም አታድርም። ምናልባትም 95% የሚሆነው የኢትዮጵያ ሕዝብ በጨዋነት ተደጋግፎ የሚኖር ሕዝብ ነው። ግን እየተበደለ ያለው በዝምታው ነው። እነዚህ 5% የማይሞሉ ኃይሎች ሀገሪቷን ትልቅ 100 ሚሊዮን ሕዝብ ሲያምሱ ሰው ፍትህ የሚጠብቀው ከመንግስት ነው። እናት ልጇ ተገሎባት የመንግስት ያለ ትላለች። ቤት ድረስ መጥተው ሲዘርፉ የመንግስት ያለ ይላል። መንግስት መልስ እየሰጠ አይደለም። ኢትዮጵያ ውስጥ ሰው አሁን መንግስት አይጠብቀኝም ብሎ ስላሰበ ብዙ ሰዎች መሳሪያ መግዛት ጀምረዋል። ስለዚህ ነገ ጠዋት ራሳቸውን መከላከል ሊጀምሩ ነው። የመንግስትን ስራ መስራት ሊጀምሩ ነው ማለት ነው። ይሄ ወደ ሶማሌ ወደ ገባችበት ምናልባትም ከዛ በጣም ወደ ከፋ ሁኔታ ውስጥ ነው የሚወስደን።
አቶ ያሬድ እዚሁ ጋር ያጠቃሉልኝ እስቲ። ከመንግስት ውጭ ያሉትስ? መንግስትን እንወቅሳለን፣ ግን አሁን የሃይማኖት መሪዎች በተለይ በሃይማኖት ግጭት ትልቅ አስተዋጽኦ ያደርጋሉ፣ ምሁራን አሉ። አንድ ሁለት ሶስት ብለው ባጭሩ ይንገሩኝ። ምንድን ነው ማድረግ ያለባቸው ከአሁን በኋላ?
በሃይማኖት ተቋማት በኩል ሁለት ነገር መደረግ ይቻላል። አንደኛ የእስልምና ማህበረሰብ ሲጎዳ የመጀመሪያ ተቆጪ ሆና ጥብቅና መቆም ያለበት የክርስቲያኑ ማህበረሰብ። በክርስትና እምነት ተቋማትም ሰዎችም ላይ ጉዳት ሲደርስ የመጀመሪያው ተቆጥተው ዘብ የሚቆሙት እንደዛ ነበር። ደግሞ የኖርንበትን ዘመን የእስልምና እምነት አሁን የተቸገርነው ሁሉም በራሱ ባከበበው ክብ ውስጥ ሆኖ የራሱን በደል አጋኖ ያቀርባል ወይ የራሱን በደል ብቻ ያያል፣ የሌላውን ይተዋል። ስለዚህ ልክ እንደነ ኡስታዝ አቡበከር እንደነ ሊቀ ካህናት አይነት ሰዎች በብዛት ያስፈልጉናል። የፖለቲካ ድርጅቶች እጅ ሀገር ስትኖር ነው ስልጣን ይዘው የሚቀጥሉት። ኢትዮጵያ ካልኖረች፣ የኢትዮጵያ ሕዝብ በሰላም መኖር ካልቻለ የሚመኙትን ስልጣን ሊያገኙ አይችሉም። ትልቁ ግባቸው ሁሉም ስልጣን ነው። ያንን የሚመኙትን ስልጣን ሊያገኙ የሚችሉት ግን ሰላም ሲኖር፣ ሕዝብ ወጥቶ መግባት ሲችል ነው። ስለዚህ ይሄንን ህግ ሊያከብሩ ይገባል። ተጽዕኖ ፈጣሪ የሆኑ የድህረ ገጽ ላይ የሚጽፉ ሰዎች፣ የሰብአዊ መብት ተሟጋቾች፣ ሌሎቹም አካላት ከተጠመድንባቸው የብሔር፣ የሃይማኖት፣ የምን ሰርክሎች ውስጥ ወጥተን እንደ አንድ ሀገር ሰዎች እያሰብን ስንጽፍም ስንናገርም ስንቆረቆርም ለሰው ልጅ ካደረግነው ለሀገር ካደረግነው የምንድንበት እድል ሰፊ ነው ባይ ነኝ። አመሰግናለሁ።
እሺ ሊቀ ካህናት እያጠቃለልነው ነው፣ ወደ መፍትሄም እየመጣን ነው። መንግስት እስካሁን ኃላፊነቱን አልተወጣም፣ በትክክል መወጣት አለበት የሚል አስተያየት ሁላችሁም ሰጥታችኋል። ነገር ግን ሌሎቹ ምን ማድረግ አለባቸው? የሃይማኖት መሪዎች፣ የእርሱ አይነት ኡስታዝ አቡበከር አይነት ምሁራን፣ መገናኛ ዘዴዎች እስኪ ምን መደረግ አለበት ይላሉ? መጀመሪያ ይህንን ቀጥሎ ይህንን ብለው እስቲ ያስረዱን ሊቀ ካህናት።
ይሄ ሰፋ ያለ ጥናት የሚያስፈልገው ጉዳይ ነው። ከሞላ ጎደል ለመግለጽ ያህል እያንዳንዱ ሰው ስለ ራሱም ስለ ወገኑም ስለ ሕዝቡም ሊያስብ ይገባዋል። ጥፋት ከመጣ እገሌ ክርስቲያን ነው፣ እገሌ እስላም ነው፣ እገሌ አማኝ ነው፣ እገሌ የማያምን ነው የሚል ነገር የለም። ጥፋት እንኳን ለሰው ልጅ ይቅርና በእንስሳት ባራዊት ላይ ሁሉንም ነው የሚያዳርሰው። በመስጊዶች መቃጠል፣ በቤተ ክርስቲያን መቃጠል የመጣው ነገር የመጨረሻ ስስ የሆነ የአካላችን ክፍል ነው። ይሄ ሁሉንም የሚያቆስል ይሄን መነካካት ማለት በጠቅላላ የሀገሪቱ መዋቅር ከጥቅም ውጭ እንዲሆን የሚፈልጉ ኃይላት የሚያደርጉት ነው ብለን የምንወስደው ነገር ነው ብዬ ነው የማስበው በእኔ በኩል። ለዚህ መድኃኒቱ በእርግጥ በአሁኑ ጊዜ የሃይማኖት ተቋማት በአንድ ላይ ሆነው የሚመክሩበት፣ የሚዘክሩበት፣ የሚወያዩበት፣ መግለጫ የሚያወጡበት አካል አለ። ያ በቂ አይደለም። እኔ እንደማስበው ከሆነ መደረግ ያለበት ነገር ቢኖር በየአካባቢው ያሉ የሀገር ሽማግሌዎች ከእስልምና አስተማሪዎቹም ከክርስትና አስተማሪዎቹም ከወጣቶቹም ጋራ ግንኙነት ያለው በየቦታው የጋራ ኮሚቴ ተቋቁሞ ነገሮችን ቢከታተል ለነገሮች መፍትሄ ሊያመጣ ይችላል የሚል ጥልቅ ሀሳብ አለኝ። ጥፋቱ ያለ ከታች ነው፣ ከላይ አይደለም። ከታች ያለውን ጥፋት ለማስወገድ ከታች ያለ ኮሚቴ ተቋቁሞ ነገሮችን ቢፈትሻቸው የተሻለ መፍትሄ ለሀገራችን ይገኛል ብዬ ገምታለሁ።
እሺ፣ ኡስታዝ አቡበከርስ መፍትሄ የሚሉት ምንድን ነው? የመንግስትን ጉድለት አይተናል። መንግስት ላይ ግፊት ማድረጉ እንዳለ ሆኖ ሌሎች ወገኖችስ ምን ታደርጋላችሁ እናንተ የሃይማኖት መሪዎች፣ ምሁራን፣ ጋዜጠኞች እና ምናልባት የሰብአዊ መብት ተሟጋቾች?
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እችን ሀገር የእውነትና የፍትህ ምድር ብለው ሲገልጿት የተጠቀሰችበት ማንነት በውስጧ የነበሩ ታላላቅ ስብዕና የነበራቸው ሰዎች ስለኖሩባት የስነ ምግባር ከፍታ የታየባት ተጨባጭ ውስጥ ስለነበረች ነው። የስነ ምግባር ውድቀት ነው ትልቁ አደጋ ብዬ የማስበው። ያ የስነ ምግባር ውድቀቱ በህዝቡም በመሪዎቿም በሚስተዋሉበት ተጨባጭ ውስጥ የምናጣቸው ነገሮች እየበዙ ይመጣሉ። ዋጋ የምንከፍልበት ሂደትም ሰፊ ሊሆን ይችላል። ቅድም ሲነገር እንደነበረው ተስፋ ስላለን እቺ ሀገር ላይ እንደ ሀገር ትቀጥላለች፣ መፍትሄ ይኖራታል፣ መሰራት አለበት ብለን የምናምናቸው ኃላፊነት ያለባቸው ስራዎች እኔ የሃይማኖት መምህራኖች በጣም ጥንቃቄ የሚፈልጉ ነገሮች አንዳንድ ጊዜ የጥላቻ ስብከት ይሄ social media ው ምናምን ላይ ከሚጽፉት ባለፈ በተለይ የጥላቻና አንዱ አንዱ ላይ ሊነሳ የሚችልበትን አይነት ቅስቀሳ የሚያደርግ አስተምህሮቶቻቸውን መግታት ከማንም በላይ ትልቅ ኃላፊነት አለባቸው ብዬ አስባለሁ። ከዛም ባለፈ ቤተ እምነቶች በጋራ ቁጭ ብለው ሊነጋገሩ በግልጽ ሊወያዩ ይገባል። እኛ የጀመርናቸው የተወሰኑ ሙከራዎች አሉ። ከአሁን በፊት ልክ እንደተባለው ሲኖዶሱ፣ ከዛ ባለፈ በወጣቶች እኛ በጴጥሮሳውያን እና ከሙስሊም ወጣቶች ተጽዕኖ ፈጣሪ የሚባል አካል የተለያየ መስመር ለማስያዝ ችግሮችን በጋራ ለመፍታት እንቅስቃሴ እናደርጋለን። ይህንን በስፋት አሳድጎ በየአካባቢው ቁጭ ብሎ ተነጋግሮ ማህበረሰቡ የኛ ድርሻ ምንድን ነው እንዲል የማድረግ ኃላፊነት ቤተ እምነቶች ትልቁ ሚና ይጫወታሉ ብዬ አስባለሁ። ከዛ ውጭ እንደ ፖለቲካ እንደ ሀገር መንግስት ይህንን ጉዳይ የማመቻቸት የማስተካከል ግልጽ ውይይቶች ተደርጎ እርቅ፣ ይቅርታ መሰል ነገራቶች አገር ልንታደግ ማህበረሰብ ሊድን የሚችልባቸው ነገሮች ኃላፊነት መውሰድ አለብን። ድርሻ ሁሉም የድርሻውን ማንሳት አለበት። እዚህ ሀገር ላይ ብዙ ብሔር፣ ብዙ ቋንቋ፣ ብዙ እምነት ያለባት ሀገር ነው። ጎረቤቶቻችን ሶማሌ እንመለከታቸው አንድ ቋንቋ የሚነገርበት አንድ እምነት ያለበት ሀገር ውስጥ ዛሬ ድረስ እየኖሩ ያሉበት ተጨባጭን እናያለን። ሀገር ይፈርሳል፣ ከእጃችን ይወጣል። በቁርአን የተጠቀሰች በመጽሐፍ ቅዱስ የተጠቀሰች ሀገር እየተባለ እንደ ተረት እናወራዋለን። ግን ከኛ በላይ በቁርአንም ከኛ በላይ በመጽሐፍ ቅዱስም ተጠቅሰዋል የሚባሉት እነ ኢራቅና ሶሪያ ዛሬ ያሉበትን ተጨባጭ ማየት ለኛ ትልቅ ትምህርት ነው። በቃ ፈርሰዋል እነዛ ሀገሮች። የኛ እድል ምን ሊሆን ይችላል ብለን ቆም ብለን በድፍረት መነጋገር መቻል አለብን። ሀሳብን ፈርተን ደምን ግድያን መርጠን መገፋፋትን መጠፋፋትን መርጠን አንድ ቤተ እምነትን በዚህ አይነት ድፍረት እንግዲህ አንዱ ለአንዱ ወገንተኝነትን ካላሳየ እኔ የወገንተኝነት ትምህርት በየትኛውም ቤተ እምነቶች መቅረት አለበት ብዬ አምናለሁ። ይህን ማሰብ አለብን። አማኞችን ወገንተኛ ለእምነታቸው ወገንተኝነታቸውን ብቻ እንዲይዙ ሳይሆን ማድረግ ያለብን እንደ ሰው፣ እንደ ሀገር፣ እንደ ማህበረሰብ፣ እንደ ሰው ዘር መዳን የሚያስቡ ትውልዶች እንፍጠር። እኔ ሁልጊዜ እናገራለሁ፣ እዚች ሀገር ላይ ምንም አይነት የአማኝ ቁጥር ችግር ያለበት ቤተ እምነት የለም። ጠንካራ አማኞችንና አገር፣ ማህበረሰብ፣ ትውልድ፣ ሰው ልጅ የሚያስብ ማህበረሰብን መፍጠር እያነሰብን መጥቷል። ይህንን የጋራ ስራ ነው። መንግስትም ወረድ ብሎ ሊነጋገር ይገባል በግልጽ። እኔ ሁልጊዜ እላለሁ እዚህ ሀገር ላይ ይሄ ሁሉ ቤተ እምነትና ይሄ ሁሉ አማኝ ባለበት ሀገር ላይ ሰላም ሚኒስቴር መንግስት ሲያቋቁም ያሳዝናል። እኛ ነበር ስለ ሰላም መስበክ፣ እኛ ነበር ስለ ሰላም መናገር፣ እኛ ነበር ሰላም እንዲሰፍን ምድር ላይ መስራት የነበረብን። እኛ አማኝ የተባልን ማህበረሰቦች ለሰላም ጠር ሆነን እኛን ሰላም የሚያሳየንና የሚያስተምረን ሚኒስተር ሲቋቋም ከዚህ የበለጠ ምን የሚያም ነገር አለ? ጊዜው አልረፈደም። አሁንም መስራት ከቻል ብዙ ሊጠፉ የነበሩ ነገሮችን መታደግና ማስተካከል እንችላለን። ግን ሁሉም ድርሻውን መውሰድ አለበት። ይሄንን መስራት ካልቻልንና ኃላፊነታችን ካልተወጣን ግን የሚመጣው ጥፋት እኔ ነፃ ነኝ ለማለት ራስን እጃችን ለማውጣት የምንችልበት ተጨባጭ አለ ብዬ ለማሰብ ይከብደኛል ነው የምለው።
በጣም አመሰግናለሁ። ጊዜያችን አብቅቷል። ኡስታዝ አቡበክር አህመድ፣ ሊቀ ካህናት መራዊ ተበጀና አቶ ያሬድ ኃይለማርያም ለሰጣችሁኝ አስተያየት በጣም አመሰግናለሁ። መልካም ምሽት በያላችሁበት።
እኛም እናመሰግናለን።
እናመሰግናለን።
እግዚአብሔር ይስጥልን።